አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 7 2017 አራት ወሳኝ ወሳኝና አነጋጋሪ የሆኑ መረጃዎችን በተከታታይ ወደ እናንተ የምናደርስ ይሆናል። በመጀመሪያው መረጃችን ለቀናቶች ያክል የቀጠለውና የደሞዝ ገቢ ግብርን በተመለከተ ከፍተኛ ውዝግብ ያስነሳውን ጉዳይ በተመለከተ አነጋጋሪ የሆነ መረጃ ወጥቷል። ሙሉ ዝርዝሩን ታደምጣላችሁ። የጤና ባለሙያዎችን በተመለከተ ከሰዓታቶች በፊት አዲስ መግለጫ ወጥቷል። በዚህም የጤና ባለሙያዎቹ ማሟላት የሚጠበቅባቸውን ቅድመ ሁኔታ በዝርዝር ይፋ አድርጓል። ይህም ይፋ ያደረገው የጤና ሚኒስቴር ነው። ሙሉ መረጃውን ይዘናል። ከ3800 በላይ ፓስፖርት ለማውጣት የሞከሩ ኢትዮጵያኖችን በተመለከተ በቁጥጥር ስር ስለመዋላቸው ከደቂቃዎች በፊት ይፋ ሆኗል። ምን አድርገው ነው የሚሉትን መረጃዎች ከማድረሳችን ባሻገር ከፋይዳ ዲጂታል መታወቂያ ጋር ተያይዞም በዛሬው ዕለት አዲስ መረጃ ወጥቷል። ቪዲዮውን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ እጅግ በጣም ወሳኝና አነጋጋሪ የሆኑ አራት መረጃዎችን ነው በተከታታይ ወደ እናንተ የምናስደምጥ የሚሆነው። የሁለቱ መረጃዎች በተለይ ለበርካታ ጊዜያት መረጃዎችን እየተከታተልኩ ወደ እናንተ ሳደርስ የነበርኩ ወንድማችሁ ነኝ። ታዲያ በዛሬው ዕለት የጤና ባለሙያዎችን በተመለከተ እጅግ በጣም ወሳኝ የሆነ መረጃ ከጤና ሚኒስቴር በኩል ማሟላት የሚጠበቅባቸው ምንድነው የሚለውን በዝርዝር ወደ እናንተ ከማድረሳችን በፊት ለቀናቶች ያክል እንግዲህ የቀጠለው አዲሱን የደሞዝ ገቢ ግብርን በተመለከተ እጅግ በርካታ ኢትዮጵያኖችን መነጋገሪያ አድርጓል። ይህንን በተመለከተ ታዲያ የወጣው አዲሱ መረጃ ምን ይመስላል በማለት እሱን በማስቀደም የሁሉንም አንድ ባንድ ወደ እናንተ እናደርሳለን። የኢትዮጵያ መንግስት በዝቅተኛ ገቢ ተቆጣጣሪዎች ላይ የሚጣል የገቢ ግብር ምጣኔን ከ10% ወደ 15% ለማሳደግ ያቀረበው ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ውስጥ ከፍተኛ ውዝግብና ተቃውሞ እያስነሳ ነው። ይህ ተጨማሪ ለ2018 በጀት ዓመት የታቀደው 1.5 ትሪሊየን ብር ገቢ ለመሰብሰብ ታስቦ የቀረበ መሆኑን የገንዘብ ሚኒስትሩ አስታውቋል። የምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴና የተለያዩ የምክር ቤቱ አባላት የግብር ጭማሪው የኑሮ ውድነትን የሚያባብስ፣ ፍጹም ድህነት ውስጥ ያለ ዜጋ ግብር መክፈል አለበት ወይ የሚል ጥያቄ እንደሚያስነሳና የታክስ አስተዳደር ችግር እንዳለበት በመጥቀስ ስጋታቸውን ገልጸዋል። በምላሹም የገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተር የሆኑት አቶ ሙላይ ከግብር ነፃ የሚሆነው ወርሃዊ የቅጥር ገቢ ከ1200 ብር ወደ 2000 ብር በመጨመሩ ምክንያት የቀድሞው የ10% ምጣኔ ነፃ መደረጉን ገልጸዋል። የግብር መነሻው 2000 ብር መሆኑ ከድህነት አንጻር ሳይሆን አገሪቱ ካላት የልማት ፍላጎትና የክልል መንግስታትን ገቢ ለማሳደግ ታስቦ መሆኑንም አስረድተዋል። ይህን እንጂ ይህ ማብራሪያ የፓርላማ አባላት ሙሉ በሙሉ ያላመኑበት በመሆኑ ክርክሩ አሁኑ መቀጠሉ ነው የተገለጸው። ይህ ሁኔታ ምናልባትም ሊቀየር ይችላል የሚሉ እጅግ በርካታ ማህበራዊ ሚዲያዎች መነጋገሪያ ሆኗል። የምናየውን እንግዲህ የተከታተልን ወደ እናንተ እናደርሳለን። የእናንተስ ሀሳብ አስተያየት ምንድን ነው እያልኩ ወደ ቀጣዩ መረጃችን እናምራ። በሌላው መረጃችን ለጤና ባለሙያዎች በሙሉ የጤና ባለሙያዎችን በተመለከተ አዲስ መግለጫ ከጤና ሚኒስቴር በኩል ከደቂቃዎች በፊት ይፋ ሆኗል። የብቃት ምዘና ፈተና ለመውሰድ በመጠባበቅ ላይ ላላችሁ ለምትገኙም የጤና ባለሙያዎች ሁሉ ምዝገባው በዚህ ሳምንት መጨረሻ የሚጀምር መሆኑን እያሳወቀን ትምህርት ሚኒስቴር የሚሰጠውን የመውጫ ፈተና አልፋችሁ የተመረቃችሁ ተመዝጋቢዎች ምዝገባውን ለማከናወን የሚያስፈልጉ ቅድመ ሁኔታዎች መኖራቸውን ገልጸው temporary ዲግሪ መታወቂያ 4 በ3 የሆነ ፎቶ ከወዲሁ አዘጋጅታችሁ እንድትጠባበቁ እናሳስባለን ሲል ከጤና ሚኒስቴር በኩል ያገኘነው አዲስ መግለጫ ይህንን ይመስላል።
በሌላው መረጃችን ከ3800 በላይ ኢትዮጵያኖች ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር ስለመዋላቸው በዛሬው ዕለት መረጃ ወጥቷል። ከ3800 በላይ ሰዎች በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸውን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ገለጹ። ዋና ዳይሬክተሯ በኢሚግሬሽንና ዜግነት አገልግሎት ከ2016 ጀምሮ ተግባራዊ የሆነውን የሪፎርም አጀንዳዎች ግምገማ ውጤቱን አቅርበዋል። ወይዘሮ ሰላማዊት ዳዊት እንደገለጹት የኢሚግሬሽንና ዜግነት አገልግሎት ባለፉት 2 ዓመታት አዲስ ሪፎርም ተግባራዊ በማድረግ በርካታ ውጤቶችን እያስመዘገበ መሆኑን ገልጸዋል። በዚህም 3868 ሰዎች የተጭበረበረ ሰነድ በመጠቀም ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር ውለዋል ብለዋል። ይህ የሚያሳየው ሪፎርሙ የአገልግሎት ጥራትን በምን ያክል እንደጨመረ መሆኑን ጠቅሰው ተቋማዊ ደህንነትን ማረጋገጥ መቻሉን ያሳየ መሆኑንም ተናግረዋል። በቁጥጥር ስር ከዋሉት ሰዎች መካከል 2077 ሐሰተኛ ሰነድ በማቅረብ፣ 275 ኢትዮጵያዊ ሳይሆኑ ፓስፖርት ለማውጣት በመሞከር እንዲሁም የተቀሩት የተለያዩ መንገድ በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ የተያዙ መሆናቸውን ማብራራታቸውን ከእህታችን ያገኘነው መረጃ ያመላክታል። በመጨረሻም ከፋይዳ ዲጂታል መታወቂያ ጋር ተያይዞ አዲስ መረጃ በዛሬው ዕለት ተሰምቷል። ለፋይዳ ዲጂታል መታወቂያ እስካሁን 19.1 ሚሊዮን በላይ ኢትዮጵያውያን መመዝገባቸውን የብሔራዊ መታወቂያ ፕሮግራም የሕግና ፖሊሲ ዘርፍ ኃላፊ ተናገሩ። ኃላፊዋ በአዲስ አበባና በክልል ከተሞች የዲጂታል መታወቂያ ምዝገባ ማከናወንና ከተቋማት ጋር ትስስር መፍጠር በትኩረት እየተሰራ መሆኑን ገልጸዋል። በዚህም እስካሁን 19.1 ሚሊዮን ነዋሪዎች ለፋይዳ ዲጂታል መታወቂያ መመዝገባቸውና ከ55 ተቋማት ጋር ትስስር መፍጠር መቻሉንም ተናግረዋል። በኢትዮጵያ የነዋሪዎችን የመታወቅ መብት ለማረጋገጥ በአገልግሎት ሰጭና ተቀባዮች መካከል መተማመን እንዲዳብር በሀገር አቀፍ ደረጃ ግልጸኝነት፣ ተጠያቂነትና የተሳለጠ አሰራር ለመዘርጋት የዲጂታል መታወቂያ ተግባራዊ መደረጉንም አንስተዋል። አያይዘውም በ2018 በጀት ዓመት የዲጂታል መታወቂያ ምዝገባን የበለጠ ለማሳደግ እንዲሁም ለማጠናከር በትኩረት እንደሚሰራ መግለጻቸውን ኢዜአ ዘግቧል። በቅርቡም የፋይዳ ዲጂታል መታወቂያ ተጠቃሚ ዜጎች ቁጥር 15 ሚሊዮን መድረሱን የብሔራዊ መታወቂያ ፕሮግራም ማስታወቁ የሚታወስ ነገር ቢሆንም በዚህ ሰዓት ላይ እንግዲህ ከ4.1 ሚሊዮን በላይ ሰዎች ጭማሪ ማሳየቱ ሁኔታው እየተባባሰ መምጣቱና የፋይዳ ዲጂታል መታወቂያ በመላው ኢትዮጵያ ላይ ተግባራዊ እየተደረገ መሆኑን ሕያው ምስክር መሆኑ ነው በዛሬው ዕለት የተገለጸው። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮን like like፣ share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።